ዲሲፕሊን ካለኝ የጀመርኩትን መፈጸም እችላለሁ። የጀመርኩትን መጨረስ እችላለሁ። By the way፣ እንደ ሰው ልጅ የመጀመር ችግር የለብን።
እንደ ኢትዮጵያዊ።
መጀመር ችግር የለብን። እንደ ሰው ልጅ በጠቅላላ፣ እንደ ኢትዮጵያም ያው የሰው ልጆች አይደለን፣ እንደ ዓለም ጠቅላላ የትም እኔ አሁን የተለያዩ መጽሐፎችንም ስታነብ፣ የተለያዩ ፖድካስቶችንም ስትሰማ፣ የተለያዩ ትምህርቶችንም ስትወስድ፣ ቪዲዮዎችንም ስታይ፣ ታሪኮችንም ስትመለከት፣ አሁን እኔ biography በጣም ያስደስተኛል። Biography ዎችን አነባለሁ። የብዙ ሰዎች ትልቁ ችግራቸው መጀመር አይደለም። Of course መጀመር በጣም ከባድ ነገር ነው። By the way ቀላል ነገር ነው እያልኩ አይደለም። መጀመር ግን ቀላል እንደ መጨረስ ግን ደግሞ ከባድ ነገር የለም።
ግን እንደ መጨረስ
መጨረስ ዲሲፕሊን ይፈልጋል። መጨረስ ጽናት ይፈልጋል። Resilience ይፈልጋል። መጨረስ በፈተና ውስጥ፣ በህመም ውስጥ፣ በስቃይ ውስጥ፣ በመውደቅ መነሳት ውስጥ ጸንቶ መቆምን ይፈልጋል። ጸንቶ ያልቆመ ሰው መጨረስ አይችልም። ለመጀመር፣ አዎ፣ መጀመር ከባድ የሚሆነው ለምን መሰለህ? ለመጀመር ደግሞ ቅድም ያልኩ ነገር ነው። ለመጀመር ባለህ resource ተስፋህን ማምጣት ይከብዳል። ትልቁን ግዙፉን ነገር አሁን ተራራ እኮ ምን ይባላል? ተራራ ጫፉን እያየኸው አትወጣውም። የተራራን ጫፍ እየታየ ተራራ አይወጣም። ለምን? የተራራውን ጫፍ ቀጥ ብለህ የምታየው ከሆነ መቼም የምትደርስበት አይመስልህም። ነገር ግን ምንድን ነው የምታደርገው? የመጀመሪያዋን እርምጃ ትራመዳለህ። ዙሪያ ያለውን ነገር መለስ ብለህ ኋላህን ታያለህ። የመጣኸውን ደረጃ ታያለህ። Appreciate ታደርጋለህ። ይህን ያህል መጥተሃል፣ ትንሽ ነው የቀረህ ትላለህ። ራስህን motivate ታደርጋለህ፣ encourage ታደርጋለህ፣ ትገፋለህ። የደከመ ሰዓት ላይ ቢደክምህ እንኳን disciplined ትሆናለህ። መጨረስ አለብኝ ትላለህ። ከዛ in no time ተራራው ጫፍ ላይ ትደርሳለህ።